በኬንያ ትናንት በነበረ ተቃውሞ በትንሹ 11 ሰዎች ተገደሉ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት ደግሞ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሚተላለፉ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በኬንያ ትናንት በነበረ ተቃውሞ በትንሹ 11 ሰዎች ተገደሉ። ትናንት ሰኞ ዕለት በኬንያ በነበረ ጸረ መንግስት ተቃውሞ ቢያንስ 11 ሰዎች ሲገደሉ 567 ሰዎች ደግሞ መታሰራቸውን ፖሊስ አስታወቀ። ፖሊስ በሰላማዊ ሰልፈኞች ላይ ተኩስ መክፈቱን ከናይሮቢ ወጣ ብሎ በሚገኘው የግል nursing home የሕክምና ባለሙያ የሆኑት ዶክተር አሮን ሲኩኩ ተናግረዋል። የሕክምና ባለሙያው በጥይት ቆስሎ የሞቱ የሁለት ሰዎች አስክሬን ወደ ተቋማቸው መምጣቱን ለሚዲያ ተናግረዋል። በመቶዎች የሚቆጠሩ ተቃዋሚዎች ከሆስፒታሉ ደጃፍ ተሰብስቦ አስክሬኖችን ለመውሰድ እየተጠባበቁ እንደነበር ጨምረው ገልጸዋል። ሰልፎቹ እንደ አውሮፓውያኑ ሐምሌ 7 1990 በኬንያ የመድበለ ፓርቲ ዴሞክራሲን ለመጠየቅ አደባባይ የተወጣበትን 35ኛ ዓመትን ታሳቢ በማድረግ የተካሄዱ ናቸው። ይህ ታሪካዊ ዕለት ሳባ ሳባ ወይም 7 7 በመባል ይታወቃል። ፖሊስ ሰኞ ማምሻውን ባወጣው መግለጫ አባላቱ በቀጠለው አመፅና ቁጣ ውስጥ ላሳዩት የተለየ ተአቅቦና ሙያዊ ስነ ምግባር አወድሰዋል። ፖሊስ በዚሁ መግለጫው ላይ 52 የፖሊስ አባላትንና 11 ሰላማዊ ሰዎች ቆስለዋል። መንግስት የሚቆጣጠረው የኬንያ ብሔራዊ የሰብአዊ መብት ኮሚሽን ቢያንስ 10 ሰዎች መሞታቸውን ተናግረዋል። ኮሚሽኑ ባወጣው አጭር መግለጫ ፖሊስ ከልክ ያለፈ ኃይል ተጠቅመዋል ሲል ከሷል። ሰኞ ዕለት ፖሊስ ሲቪል በለበሱና ምልክት በሌላቸው ተሽከርካሪዎች ሲንቀሳቀስ የነበረ ሲሆን በናይሮቢ፣ ካጂያዶ፣ ናኩሩ፣ ኪያምቡና ኤልዶሬት ከታጠቁ የወንጀለኞች ቡድን ጋር ተባብሯል ብለዋል። ፖሊስ ከዚህ ቀደም እንዲህ ያለውን ክስ ውድቅ አድርጓል። ቢያንስ ሁለት ሰዎች ታፍነው መወሰዳቸውን የሚያረጋግጥ ማስረጃ እንዳለው የገለጸው ኮሚሽኑ እንዲሁም 29 ሰዎች መቁሰላቸውንና 37ቱ ደግሞ በአገሪቱ የተለያዩ ከተሞች መታሰራቸውን ገልጸዋል። ከማለዳ ጀምሮ በመቶዎች የሚቆጠሩ ወደ ተለያዩ አካባቢዎች የሚንቀሳቀሱ መንገደኞች ከመሀል ናይሮቢ ከ10 ኪሎ ሜትር ርቀት ላይ በሚገኙ የፍተሻ ጣቢያዎች እንዳያልፉ ተከልክሎ የነበረ ሲሆን ጥቂት ተሽከርካሪዎች ብቻ ወደ መዲናዋ ናይሮቢ እንዲገቡ ተፈቅዶላቸዋል። ወደ ቁልፍ የመንግስት ቢሮዎች የሚወስዱ መንገዶች የፕሬዝዳንቱ መኖሪያ ቤተ መንግስትና የኬንያ ፓርላማን ጨምሮ በሽቦ አጥር ተዘግቶ ነበር። አንዳንድ ትምህርት ቤቶች ተማሪዎች ቤታቸው እንዲቆዩ የሚገልጽ ማሳሰቢያ አስቀድሞ ልከዋል። ነገር ግን በመዲናዋ አንዳንድ አካባቢዎች ሰልፈኞች አደባባይ በመውጣትና እሳት በማቀጣጠል የፖሊስን እገዳ ለማለፍ ሲሞክሩ ግጭት ተፈጥሯል። ፖሊስ አስለቃሽ ጭስ በመተኮስና ውሃ በመርጨት ምላሽ ሰጥቷል። የኬንያ ታዋቂ ጋዜጣ የሆነው ዘ ኔሽን እንደዘገበው ከ47 የኬንያ ካውንቲዎች መካከል በ17ቱ ተቃውሞ ሰልፍ ተካሂዷል። በኬንያ ምስራቅ ሜሩ ካውንቲ በማኩታኖ ከተማ በገበያ ማዕከል በእሳት ሲቀጣጠል ከህንፃ ውስጥ ጥቁር ጭስ ወደ ሰማይ ሲትጎለጎል ይታይ ነበር። በኦል ካሎው ከተማ አንድ ሰልፈኛ በጥይት ተመቶ ሲገደል፣ ሌላው ደግሞ በጥይት ቆስሎ ተርፏል። የመጀመሪያው የሳባ ሳባ ተቃውሞ ሰልፍ የተካሄደበት ናይሮቢ አቅራቢያ በምትገኘው ካሙኩንጂ ፖሊሶች በጎዳናዎች ላይ እሳት ካነደዱ ተቃዋሚ ሰልፈኞች ጋር ግጭት ውስጥ ገብቶ ታይተዋል። የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ ሊያካሂዱ የነበረው ስብሰባ መንገዶች በመዘጋጋታቸው የተነሳ ተሰርዟል። በከተማው ሁሉ ያለው የመንገድ መዘጋጋት ሰዎች ወደ ካሙኩንጂ ለመሄድ አስቸጋሪ አድርጎባቸዋል ያሉ ሲሆን ይህንን አስፈላጊ ቀን ለማክበር ኬንያውያን መቀላቀል አልቻልኩም ብለዋል። ኬንያውያንን መቀላቀል አልቻልኩም ብለዋል። ይህን ግፍ የኬንያ ፖሊስን ከመተቸት አላገዳቸውም። ሰዎች ላይ ያለ ከልካይ የሚተኩስ ከቅኝ ገዢዎች የተወረሰ ኃይል ሲሉ የተቹ ሲሆን የአገሪቱ ፖሊስ ኃይል ታድሶ እንዲያካሂድ ብሔራዊ ውይይት እንዲደረግ ጥሪ አቅርበዋል። ራይላ ኦዲንጋ እንደ አውሮፓውያን አቆጣጠር በ1990 በተካሄደው የመጀመሪያው የሳባ ሳባ ተቃውሞ ሰልፍ ላይ በፖሊስ ቁጥጥር ስር ውሎ የነበረ ሲሆን ባለፈው ዓመት ግን ድጋፋቸውን ለመንግስት ሰጥተዋል። ፖሊስ እሁድ ማምሻውን በሰጠው መግለጫ የህዝብን ጸጥታ ማስከበር፣ የሰው ህይወትና ንብረት መጠበቅ ህገ መንግስታዊ ግዴታው መሆኑን ገልጿል። የሰኞውን ሰልፍ በዋነኝነት ያዘጋጁት ወጣቶች ሲሆኑ ካለፈው ዓመት ጀምሮ መንግስትን በመቃወም አደባባይ ሲወጡ የሚያነሷቸውን የመልካም አስተዳደርና በመንግስት ኃላፊዎች ዘንድ ተጠያቂነት እንዲሰፍን አሁንም አንስተዋል።
አክሎም በፖሊስ ጥቃት ሰለባ ለሆኑ ኬንያውያን ፍትህ ጠይቀዋል። እንደ አውሮፓውያን አቆጣጠር ሰኔ 25 ባለፈው ዓመት አዲሱን የግብር ሕግ በመቃወም በተካሄደው ሰልፍ ወቅት ለተገደሉት ሰዎች ክብር ሲባል በተካሄደው አገር አቀፍ ተቃውሞ ቢያንስ 19 ሰዎች ተገድለዋል። በሺዎች የሚቆጠሩ የንግድ ድርጅቶች ተዘርፈዋል፣ ወድመዋል። እሁድ ዕለት የኬንያ ሰብአዊ መብቶች ኮሚሽን ከሰኞ ሰልፍ በፊት ሴቶች በመንግስት የሚፈጸሙ ጥቃቶች እንዲቆሙ የሚጠይቅ ጋዜጣዊ መግለጫ እየተሰጠ ባለበት ወቅት የታጠቁ የወሮበሎች ቡድን በዋና መስሪያ ቤቱ ላይ ጥቃት ሰንዝሯል። የኮሚሽኑ ቃል አቀባይ ኤርነስት ኮርኔል እንዳሉት ወንበዴዎቹ ቢያንስ 25 በሞተር ሳይክሎች ላይ ተጭኖ መጡ መሆኑን ገልጾ ዛሬ ምንም አይነት ተቃውሞ አይኖርም እያሉ የሚዘምሩ ናቸው ብለዋል። ድንጋዮችን ይዞ ነበር፣ ዱላ የያዙም ይገኙበታል። ላፕቶፖችን፣ ስልክን ሰርቀዋል። እንዲሁም እዚያ ከነበሩ ጋዜጠኞች ላይም አንዳንድ ውድ እቃዎችን ወስደዋል ሲሉ ለሚዲያ ተናግረዋል። የመጀመሪያ የሳባ ሳባ ተቃውሞ በኬንያ ከብዙ ዓመታት የአንድ ፓርቲ አገዛዝ በኋላ የመድበለ ፓርቲ ዲሞክራሲን ለማምጣት የረዳ ቁልፍ ወቅት ነበር። በወቅቱ በፕሬዝዳንት ዳንኤል አራፕ ሞይ ይመራ የነበረው መንግስት የሰጠው ምላሽ ጭካኔ የተሞላበት ነበር። በርካታ ተቃዋሚዎች የታሰሩ ሲሆን በትንሹ 20 ሰዎች መገደላቸው ተዘግበዋል። ከዚያን ጊዜ ጀምሮ ሳባ ሳባ የዜጎችን ተቃውሞንና በኬንያ ውስጥ ለዲሞክራሲያዊ ነጻነት የሚደረግን ትግል ለመዘከር ይውላል። እንግዲህ አጎራባች ሀገር ኬንያ ዳግም ትላንትናም ሰልፍ ማካሄዷን ተከትሎ በጥይት የተመቱና የሞቱት ሰዎች እንዳሉ፣ ወደ 600 የሚበልጡ ቁጥር ያላቸው ደግሞ እንደቆሰሉ ጭምርም ነው የወጡት መረጃዎች የሚያሳዩት። በእርጋታዋ በርካቶችን ከዚህ በፊት ያስገረመችው ኬንያ ያልተጠበቀ የፖለቲካዊ ቀውስ እየገጠማት እንደሆነ ጭምርም ነው። በጣም በሚያሳዝን ሁኔታ በግብር ዙሪያ የተነሳው ጥያቄ እስካሁን ድረስ ከህዝብ ውስጥ እንዳልወጣና አሁንም ከፍተኛ ተቃውሞን ያስነሳ ጉዳይ እንደሆነ ጭምርም ነው። በቅርቡ የኬንያው ፕሬዝዳንት ዊሊያም ሩቶም በአደባባይ እንግዲህ ተማጽኗቸውን ማቅረባቸውም የሚታወስም ነው። አጠቃላይ እንግዲህ በኬንያ ያለውን ነገር በማስመልከት ትላንትናም ሰልፍ እንደነበረና በዚሁ ሰልፍ ላይ ደግሞ ንጹሃኖችም እንደተገደሉ ጭምርም ነው ሪፖርቶቹ እየወጡ ያሉት። በማለትም በዚህ እንግዲህ ሰልፈኞች መገደላቸው ነው የወጡት መረጃዎች የሚያሳዩት። ኢትዮጵያ ካሉት አጎራባች ሀገራት መካከል በእርጋታዋ አንዷ የምትታወቀው ኬንያ ናት። ኬንያ በጣም የተረጋጋችና የሰከነች ሀገር ነበር። አሁን ግን የህዝቡ ተቃውሞ ወዳልተፈለገ ወደ ሌላ ነገር፣ ወደ ኢኮኖሚ ቀውስ፣ ወደ ሌላ ነገር እንዳያመራ በማለት በርካቶቹም ስጋታቸውን እየገለጹ እንደሚገኙ ጭምርም የወጡት መረጃዎች ያሳያሉ። ኬንያ ናይሮቢ አሁንም እንዳልተረጋጋች አልፎም ደግሞ እንደዚህ አይነት ጉዳዮች እያገረሹ መምጣታቸውም ነው። በርካቶቹም ምን አይነት አቅጣጫ ይይዛል፣ ቀጣይስ መንግስት ነገሮችን ያስተካክላል ወይስ ዊሊያም ሩቶን ደግሞም ከስልጣን እንዲነሱም ጥያቄ አቅርበዋል። በጣም ነገሮችን ወደ ውስብስብ መንገድ እንዳያመራም ነው በርካቶቹም ስጋታቸውን እየገለጹ ያሉት። ኬንያ ላይ ያለውን ነገር በማስመልከት እጅግ የሰልፈኞቹ ህልፈት በርካቶችን እንዳሳዘነ ጭምርም የወጡት መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ታማኝ እንዲሁም አጫጭር መረጃ ያገኙ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።